በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኦርቶዶክስ መልስ ካላት እኛም ጥያቄ አለን። እግዚአብሔር አብ ውረድ ተወለድ ብሎ የላከው አንድያ ልጅ ለሁላችን ይሞት ዘንድ ፈቃዱ ሆኖ እስከ መስቀል ሞት ድረስ የታዘዘ ሆኗል። ስለዚህም በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው በመስቀል ላይ የተሰቀለው ጌታችን መድኃኒታችን ኢየሱስ ክርስቶስ በእግዚአብሔርና በሰው መካከል መካከለኛ ሆኖ የተሾመ አስታራቂ ሆነ። ሐዋርያው ቅዱስ ጳውሎስም አንድ እግዚአብሔር አለና በእግዚአብሔርና በሰውም መካከል ያለው መካከለኛው ደግሞ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው በማለት ይገልጠዋል። ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስም በመዋዕለ ሥጋዌው እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም በማለት በአጽንኦት ተናግሯል። ሐዋርያው ቅዱስ ጴጥሮስም መዳንም በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና ሲል ሐዋርያዊ ተልእኮውን ተወጥቷል። ይሁንና ይህ የጌታችን የመድኃኒታችን የኢየሱስ ክርስቶስ አማላጅነትና አስታራቂነት ጉዳይ በቤተ ክርስቲያን ውስጥ በጤናማ መምህራን ዘመናትን ያስቆጠረ የእውነት አስተምህሮ ቢሆንም ከጥቂት ዓመታት ወዲህ ግን ቤተ ክርስቲያን ወደ መከፋፈል ደረጃ ከደረሰችባቸው አስተምህሮች መካከል አንዱ ሆኗል። በዚህም ፋንታ የሰዎች የፈጠራ ትምህርት የሆነው የመላእክትና የሰዎች አማላጅነት ትልቁን ስፍራ ተረክቦት ይገኛል። በመሆኑም አንዲቷ ቤተ ክርስቲያን ከአንድ ተቋም ወደ ብዙ ተቋማት እየተከፋፈለች ትገኛለች። እንዲሁም የቤተ ክርስቲያን አገልጋዮች በዚህ ርዕሰ ጉዳይ ላይ መስማማትና መነጋገር አቅቷቸው ጊዜ ያገኘ ጊዜ ያላገኘውን እያሳደደውና እየገደለው ይገኛል። በዛሬው መርሃ ግብራችንም መምህር ጽጌ ስጦታውና ሊቀ ጠበብት ዘሪሁን ሙላቱ ካደረጉት ውይይት ላይ ተነስቶ ሐሞንጎግ ወይም ኦርቶዶክስ መልስ አላት በሚል ርዕስ በተዛባ ሁኔታ አንድም ሊቀ ጠበብት አንድም ዶክተር የሚል የማዕረግ ቅጽል ስም ቆልለው በያዙት በዘሪሁን ሙላቱ ለተዘጋጀው VCD ካሴት ምላሽ መስጠት ሲሆን ኦርቶዶክስ መልስ ካላት እኛም ጥያቄ አለን የሚለውን ርዕስ መርጠናል። የተወደዳችሁ ክርስቲያኖች፣ በዛሬው ስብሰባችን በመካከላችን የተገኛችሁ እንግዶቻችን እንዲሁም ይህንን VCD በቅንነት መንፈስ የምትመለከቱ ሁሉ ከዛሬ ጀምሮ በሌላም ርዕሰ ጉዳዮች ላይ ለሕዝብ ግልጽ በሆነ መንገድ ለመወያየት የምንፈልግና መድረኮችንም የምናዘጋጅ ስለሆነ አብሬ መሳተፍ እፈልጋለሁ፣ ጥያቄም አለኝ የምትሉ ሁሉ በዚህ VCD አድራሻ የምታገኙን መሆኑን በአክብሮት እንገልጣለን። እግዚአብሔር ይባርካችሁ። ዓላማችን አንደኛ፣ መጽሐፍ ቅዱስን ከብረዛ መጠበቅ። የመጽሐፍ ቅዱስን እውነትነት በመካድ ሐሳቡን በመቀየር በመጨመርም ሆነ በመቀነስ በቡድንና በተናጠል የተነሱትን መናፍቃን በእግዚአብሔር ቃል መከላከል። ሁለተኛ፣ ቤተ ክርስቲያንን ከሐሰተኛ አስተማሪዎች መጠበቅ። በአሁኑ ሰዓት በቤተ ክርስቲያን ውስጥ የተሰገሰጉ አበይትና ንዑሳን መናፍቃንን ቢቻል በእግዚአብሔር ቃል አስተምሮ መመለስ፣ ካልተቻለም ከቤተ ክርስቲያን መንጥሮና ለይቶ ማስወጣት። ሦስተኛ፣ የቤተ ክርስቲያን አገልጋዮችንና መሰሎቻቸውን በቃለ እግዚአብሔር ማስታጠቅ። እስካሁን ድረስም የሰለጠኑትን ሆነ ወደፊትም የሚሰለጥኑትን አገልጋዮች በብዙ መከራ ውስጥ እንዲያልፉና ዋጋ እየከፈሉ እንዲያገለግሉ በቃለ እግዚአብሔር ማስታጠቅ። አራተኛ፣ የጽሑፍና የካሴት አገልግሎት መስጠት። በአሁኑ ወቅት አዛውንቱም ሆነ ወጣቱ በእውቀት የበሰለና ለእውቀትም የተነሳሽነት ያለው በመሆኑ የሚነበቡ መጻሕፍትን፣ መጽሔቶችን፣ ጋዜጦችን፣ ትራክቶችን እንዲሁም ካሴቶችን እያዘጋጁ ማዳረስ። አምስተኛ፣ አብያተ ክርስቲያናትን ማስተባበር። አብያተ ክርስቲያናት ሁሉ እንደ እግዚአብሔር ቃል ልዩነትን በማጥበብ ጸብንና ክርክርን በማስወገድ ወደ አንድ ጣራ ስር እንዲሰበሰቡና ኅብረታቸውን እንዲያጠናክሩ የበኩሉን ግዴታ መወጣት። መልካም የሥራ ጊዜ። ከዚህ ካሴት ጋር እነዚህ መጻሕፍቶች በእጅዎ ቢኖሩ እጅግ መልካም ነው። በመምህር ጽጌ ስጦታው የተዘጋጁ ራዕይንና ዓላማን ሰንቀው የያዙ በአንባቢያን ዘንድ ተወዳጅነትን ያተረፉ ወቅታዊ መጻሕፍት፣ አንደኛ ይነጋል፣ ሁለተኛ ባሕታዊ ሰይጣን በደብረ ሊባኖስ ገዳም፣ ሦስተኛ ወጋገን። እነዚህ መጻሕፍቶች በገበያ ላይ ያገኟቸዋል። ገና ምን አይተው! ሌላም ደግሞ አስገራሚ መጽሐፍ እናስተዋውቀው። በመርጌታ ሙሴ የተዘጋጀ ከመጋረጃው በስተጀርባ ከ200 ገጽ በላይ ዝግጅቱ ተጠናቆ ህትመት እየተጠባበቀ ይገኛል። ከመጋረጃው በስተጀርባ።
አንድ ሰው ሲኦል ከገባ በኋላ፣ ከፍርድ ካገኘ በኋላ እዚያ ያሉት ቅዱሳንና እዚያ ያሉት ሰዎች እርስ በራሳቸው የማማለድ ስራ ይሰራል የሚል የቤተ ክርስቲያናችን ትምህርት የለም።
ይሄ በእውነት ሽልማት ያሰጠዋል።
እሱ መጽሐፍ ቅዱስ ያምጣ ምን ይላል?
ይማልዳል።
Yes.
ስለዚህ ጳውሎስ አንተ ብትልም በል እንጂ እኛ ግን የሚማልደው አንልም።
በመጽሐፈ ሄኖክ ምዕራፍ 19 ቁጥር 1 ላይ በዚያችም ቀን ቅዱስ ሚካኤል የመንፈስ ቅዱስ እውቀቱ ወደ ሐዘን ይወስደኛል፣ ያበሳጨኛል ብሎ ለቅዱስ ሩፋኤል ነገረው።
ቤተ ክርስቲያኗ ስለ መላእክት ያላት አስተምህሮ በዚህ መሰረት ሁለት ነው ማለት ነው። አንደኛ መናፍስት ናቸው፣ እንደኛ ስጋና ደም የላቸውም ብላ ነው ያስተማረችን። በዚህ ክፍል ደግሞ ስጋ አላቸው እያለችን ነው። የትኛውን እንመን? ጥያቄያችን የት?
ኦርቶዶክስ መልስ አላት።
ኦርቶዶክስ መልስ ካላት እኛም ጥያቄ አለን።
ጥያቄውን የማቀርበው ለመሪጌታ ጽጌ ስጦታውና ለመሪጌታ ሙሴ መንበሩ ይሆናል። የመጀመሪያው ጥያቄ ሊቀ ጠበብት ዘሪሁን ሙላቱ ባዘጋጁት VCD ላይ ኦርቶዶክስ መልስ አላት የሚል ኃይለ ቃል ተጠቅመዋል። በእርግጥ ኦርቶዶክሳዊ ምላሽ ሰጥተዋል ወይ?
ሊቀ ጠበብት ዘሪሁን ሙላቱ መልስ አልሰጡም። ኦርቶዶክስ መልስ አላት ብለው ደፍረው የተናገሩት ነገር አለ።
ኦርቶዶክስ መልስ አላት።
ቤተ ክርስቲያኒቱ ወይም ደግሞ ኦርቶዶክስ ለሚቀርብላት ጥያቄ መልስ የላትም ብዬ እኔ አምናለሁ። ምክንያቱም መልስ የላትም ብዬ የማምንበት በዋናነት ከዚህ ላይ የቀረቡትን ጥያቄዎችም ይሁን ከዚህ በፊትም አቅርበናቸው የነበሩትን ጥያቄዎች መመለስ ስላልቻለች ነው። ሊቀ ጠበብቱ ኦርቶዶክስ መልስ አላት ነው ያለው እንጂ እኔ መልስ አለኝ አይደለም ያለው። እኔ መልስ አለኝ ብሎ ቢል እንደገና ድጋሚ ጋብዘነው ለውይይት በቀረብን ነበር። አሁን እሱ ራሱን አገለለና ኦርቶዶክስ መልስ አላት ነው ያለው። እሺ ኦርቶዶክስ መልስ ካላት ጥያቄ አለ። እስኪ ጥያቄያችንን ከ80 አሐዱ መጽሐፍ ቅዱስን ጀምር። ቤተ ክርስቲያኒቱ 66 መጽሐፍ ቅዱስ አይበቀኝም፣ ይህ ለእኔ በቂ አይደለም፣ ወደ 80 አሐዱ ከፍ ማድረግ አለብኝ ብላ ከ66 ወደ 81 ከፍ አድርጋለች መጽሐፍ ቅዱሷን። ሁለት አይነት 80 አሐዱ መጽሐፍ ቅዱስ አዘጋጅታለች በየጊዜው የታተመ። ከዋናው የሕይወታችን ምንጭ የሕይወታችን መገኛ እግዚአብሔር አብ በልጁ ፈልጎ ያገኘበት ዋና መርህ የሆነው ቃሉ 66 መጽሐፍ ቅዱስ ነው። የዓለም አቀፍ አብያተ ክርስቲያናት አጥንተው መርምረው ከመጀመሪያ ከ325 ዓመተ ምህረት ጀምሮ አንዲት ቤተክርስቲያን ስትጠቀምበት የነበረችው 66 መጽሐፍ ቅዱስ ነው። አሁን የብሉይ ኪዳን አዋልድ መጻሕፍትን በመጨመር ቤተክርስቲያኒቱ 80 አሐዱ አድርጋለች መጽሐፍ ቅዱስን። የብሉይ ኪዳንን አዋልድ መጻሕፍት በመጨመር የሐዲስ ኪዳንን አዋልድ ሳይጨምር ማለት ነው። ይህ መጽሐፍ ቅዱስ በብፁዕ ወቅዱስ አቡነ ተክለ ሃይማኖት ፓትርያርክ በደርግ ጊዜ የነበሩ ታስታውሱ እንደሆነ ቢጫ ለባሽ ቤተክርስቲያኒቱ ዋና አባት የነበሩ ባህታዊ በእሳቸው ዘመነ ፕትርክና የታተመ 80 አሐዱ መጽሐፍ ቅዱስ ነው። ይህ 80 አሐዱ መጽሐፍ ቅዱስ ሲጻፍ እሳቸው መቅድሙን ጽፈዋል። በእሳቸው ዘመን የተጻፈ ለመሆኑ ለምን እንዳስፈለገ ምክንያታቸውን አስቀምጠዋል። ከዚህ ላይ ከታች ስማቸውን አስቀምጠዋል። መቀጥለን ወደ ሁለተኛው ገጽ ስንገባ የብሉይ ኪዳን መጻሕፍት ይልና የብሉይ ኪዳንን መጻሕፍት ይዘረዝራል። የብሉይ ኪዳኑን ትክክለኛዎቹን 39ኙን ከዘረዘረ በኋላ የብሉይ ኪዳን ሁለተኛ የቀኖና መጻሕፍት ብሎ ለብቻቸው ለቅሞ አውጥቶ ነው ያስቀመጣቸው። የብሉይ ኪዳን ሁለተኛ የቀኖና መጻሕፍት በቅንፍ እንዲሁም አንዳንድ ቦታ አፖክሪፋ ብሏቸዋል። እነዚህን የብሉይ ኪዳን ተጨማሪ መጻሕፍቶች ሳያሰባጥሩ ለብቻቸው በአንድ ላይ አስቀምጠው 80 አሐዱ መጽሐፍ ቅዱስ ብለው አሳትመዋል። 39 ይህንን 27 የሐዲስ ኪዳን ቀጥለው ያሉትን ተጨማሪ መጻሕፍቶችን ብትጨምሯቸው ወደ 84 ከፍ ይላሉ። ለምን ይሄ ሳያነጋግርም?
81 ከሆነ በቁጥር መጉደል የለበትም። አንደኛ፣ ሁለተኛ፣ ሶስተኛ ተብሎ 81 መሙላት አለበት። ይሄ ተረፍ ነው፣ ይሄ ቅሪት ነው፣ ይሄ ተጨማሪ ነው፣ ይሄ እንደዚህ ነው ተብሎ የሚለካ አይደለም። ለምሳሌ ትንቢተ ኤርምያስን አንድ፣ ሰቆቃወ ኤርምያስን ደግሞ ሁለት ብለን ነው የቆጠርን እንጂ የኤርምያስ መጽሐፍ እስከሆነ ድረስ ዝም ብለን አንድ አድርገን እንቁጠረው ተብሎ አልተቆጠረም። ምክንያቱም ሁለቱ የየራሱ ዓላማ ስላለው። የጳውሎስ መልእክታት ይህ ሁሉ አንድ ስለሆነ ጳውሎስ አንድ ብላችሁ ቁጠሩ ተብሎ አልተባለም። የየራሱ መልእክት ዓላማ ስላለው ምክንያት አለው። መጽሐፍ ቅዱስ አንድ ሁለት ተብሎ የሚቆጠርበት ምክንያት አለው። 80 አሐዱ ሲባልም በበቂ ምክንያት በአሳማኝ ምክንያት ስም ዝርዝሩ መታወቅ አለበት።
ኦርቶዶክስ መልስ አላት።
እሺ መልስ ካላት አሁንም ጥያቄ አለን። 80 አሐዱ አይደለም። እሺ ይሁን እንደተባለው 80 አሐዱ ይሁን ብለን እንቀበለው። ይህ 80 አሐዱ መጽሐፍ ቅዱስ ከታተመ በኋላ ከዚህ 66ቱ ምንም ልዩነት የሌለው ሆነ። ማለት ምን ማለት ነው? ከተጨማሪዎቹ በስተቀር ሌላው ምንም ልዩነት የለውም። ክርስቶስ ያማልዳል ነው ያማልዳል፣ ጠበቃ ነው ጠበቃ ነው። በቃ ምንም ልዩነት የለውም። ግን አንዳንድ ቦታ ላይ ጎላ በማድረግ አስቀምጠዋል። ለምሳሌ ሽማግሌዎች የሚለውን ቀሳውስት በሚለው ለመተካት ፊደሎቹን ጠቆር ባለ ቀለም አስቀምጠዋቸዋል። እነዚህን 80 አሐዱ መጽሐፍ ቅዱስ ያላችሁ ሰዎች ገለጥ አድርጋችሁ ብታዩ አንዳንድ ቦታ ላይ ጎላ ብለው የተጻፉ 3 4 መስመሮች ወይም አንድ አረፍተ ነገር ልታገኙ ትችላላችሁ። ልዩነት ያለ መሆኑን ያሳያል። ግን ያ ልዩነት በወንጌላውያን አብያተ ክርስቲያናትና በኦርቶዶክስ መካከል ልዩነት የሚያመጣ አይደለም፣ የቋንቋ ልዩነት ካልሆነ በስተቀር።
80 አሃዱ መጽሐፍ ቅዱስ ውስጥ 66ቱ የእግዚአብሔር ቃል ነው። ከ80 አሃዱ 66 ሲቀነስ 15 አይደለ? እነዚህ 66ቱ የእግዚአብሔር ቃል ናቸው። አብያተ ክርስቲያናት ምን የሚሉባቸው የሚጠቀሙባቸው መጻሕፍቶች ናቸው 66ቱ። 15ቱ ላይ ግን ችግር አለ ነው እያልን ያለ ነው። 15ቱ ላይ እንጂ ሙሉ 80 አሃዱ ላይ አይደለም። 66ቱ ላይ ችግር የለም። 66ቱ የእግዚአብሔር ቃል ናቸው። 66ቱ እስትንፋሰ እግዚአብሔር ናቸው። 15ቱ ግን እስትንፋሰ እግዚአብሔር ወይም ቃለ እግዚአብሔር አይደሉም፣ ስህተት አለባቸው ነው እያልን ያለ ነው። 80 አሃዱን አንቀበልም ስንል እንደ ጠቅላላ 80 አሃዱን እንትን የማለት ጉዳይ አይደለም። በፕሮቴስታንቱና በኦርቶዶክስ ተዋሕዶ ቤተክርስቲያን መካከል ልዩነትን ያመጡት 66ቱ ሳይሆኑ 15ቱ ተጨማሪዎች ናቸው። ስለዚህ ፕሮቴስታንትን እና ኦርቶዶክስን የሚለየው ስንት ነው ማለት ነው? 66ቱ ሳይሆን 15ቱ።
ኦርቶዶክስ መልስ አላት።
እሺ መልስ ካላት አሁንም ጥያቄ አለን። እስከ አቡነ ጳውሎስ ጊዜ በዚህ መጽሐፍ እየተጠቀመች ቆየችና 66ቱም ሳይቀር ማለት ነው። 80 አሐዱ ለሁለተኛ ጊዜ ይታተም ሲባል እንደገና ሌላ ጭቅጭቅ ውስጥ ገቡ። ያ የነበረው ይታተም አይሆንም፣ ፕሮቴስታንቶቹ አስቸግረውናል። ለምን እንዴት አስቸገሯችሁ እንዴ? እዚህም ያማልዳል እዚህም ያማልዳል፣ ምንድነው ልዩነታችሁ አሉን። ስለዚህ ብዙ ኦርቶዶክስ ኧረ ልዩነት ያለውም እውነትም እያለ ወደ እነሱ ሂዶብናልና የሆነ መላ መፈጠር አለበት ተባለ። እንግዲህ ህዝቡን ከፕሮቴስታንት ለመታደግ መጽሐፍ ቅዱስን መበረዝ የግድ አስፈላጊ ሆኖ ተገኘ ማለት ነው። ህዝብ እንደሚመቸው መጽሐፍ ቅዱስ ሊሆን አይችልም። ልንገራችሁ፣ ህዝብ ካልተመቸው ጥሎ ይሂድ። እንዴ ከተቻለ መስበክ ነው። ከተቻለ የእግዚአብሔር ቃል ትክክል እንደሆነ በነቢያት በሐዋርያት የተሰበከው የእውነት ቃል እንደሆነ መናገር ነው። ያ ካልተመቸው ግን ምንም ማድረግ አንችልም። ሊጠፋ የተዘጋጀ ህዝብ እስከሆነ ድረስ አይደለም እንዴ? ከዚህ ውጭ ሌላ ምንም አማራጭ የለም። ምን ይሻላል ታዲያ? ህዝብ ከምናጣ መጽሐፍ ቅዱስን ቃሉን እንቀይረው። ያማልዳልን፣ ይፈርዳል። እንደዚህ ሊሆን አይችልም። እንደዚህ አድርገው ነው ይህን መጽሐፍ ቅዱስ ያዘጋጁት።
ኦርቶዶክስ መልስ አላት።
ሊቀ ጠበብት ዘሪሁን መልስ አልሰጡንም፣ ኦርቶዶክስም መልስ አልሰጠችም። መልስ አላት ካሉ ሊቀ ጠበብቱ ማነው ጥያቄ አለን። በየትኛው 80 አሃዱ በተባለው መጽሐፍ ላይ እንመራ? የመጀመሪያው 80 አሃዱ የተባለው መጽሐፍ ቅዱስ ወይትዋቀስ በእንቲአነ የሚለውን ስለኛ የሚማልደው ይላል። ሮሜ ምዕራፍ 8 34 ላይ ያለውን ማለት ነው።
ሮሜ 8:34 ላይ አሁን አድምቼ ብትን አድርጌ እናገረዋለሁ።
ሮሜ 8:34 ላይ እንዲህ ይላል፣ እግዚአብሔር የመረጣቸው ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የሚኮንነው ማን ነው እያለ ነው። ኮናኙ ማን ነው? የሞተው ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው አለ።
በ2000 ዓመተ ምህረት ላይ የተጻፈው ደግሞ ስለኛ የሚፈርደው ይላል። ስለዚህ ቤተ ክርስቲያኗ 2000 ዓመት ስትመራበት የነበረውን ቃል አሁን 2000 የዛሬ 4 ዓመት ማለት ነው። የዛሬ 4 ዓመት ይፈርዳል ብላ ቀየረችው። ቤተ ክርስቲያኗ የምታምነው ይማልዳል ስለኛ የሚማልደው በሚለው ነበር የምታምነው ቤተ ክርስቲያኗ። የቤተ ክርስቲያን ልጆች እኛ ይህን ጥያቄ ስናነሳ መጽሐፍ ቅዱስን ወደ መበረዝ ገቡ መሪዎች። በኩረ ጽሑፉ ይልና ወይም ግሪኩ ስለኛ የሚማልደው ነው የሚለው ይላል፣ የሚፈርደው አይልም። ይህ ማለት ምን ማለት ነው? ጳውሎስ ብዕሩን አንስቶ ሲጽፍ በግሪኩ ምን ብሎ ነው የጻፈው? ስለኛ የሚማልደው ብሎ ነው የጻፈው ማለት ነው። ወይም የግሪኩ ትርጓሜ ይሄንን ነው፣ የሚማልደው የሚለው ነው የሚሰጠው። የግሪኩን ቃል እየተናገርኩ አይደለም ያለው፣ ግሪኩ ሲተረጎም ነው የሚለን የሚማልደው ይላል ብሎ ነው ያስቀመጠው። እሱ መጽሐፍ ቅዱስ ያንተ ምን ይላል?
ይማልዳል ነው።
Yes። ስለዚህ ጳውሎስ አንተ ብትልም በል እንጂ እኛ ግን የሚማልደው አንልም ብለው ያሁኑ ሊቃውንቶች፣ የቤተ ክርስቲያን ሊቃውንቶች ምን አደረጉት? የሚፈርደው አሉት። በመጀመሪያው ግን የሚማልደው ነው የሚለው። በየትኛው 80 አሐዱ መጽሐፍ ቅዱስ እንመራ?
ደግሞም ይህ ብቻ አይደለም ችግሩ። እዚህ ላይ የብፁዕ ቅዱስ አቡነ ጳውሎስ ስም ነው ያለው። ይሄ መቅድም በሳቸው ከተጻፈ በኋላ መቅድሙ ልክ እንደዚህኛው እንደ አቡነ ተክለ ሃይማኖት ከተጻፈ በኋላ አባ ጳውሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ብሎ ከነማዕረጋቸው ተጽፏል። ቀጥለን ስንገባ የብሉይ ኪዳን ሐዲስ ኪዳን መጻሕፍት እንደምታዩት ያለምንም ልዩነት የብሉይ ኪዳን አዋልድ መጻሕፍት ተሰባጥረው ውስጥ ለውስጥ ገብተው ያለ ልዩነት ገብተው ተቀምጠዋል። ገብተው ሲቀመጡ ደግሞ እንደነበረው እንዳለ ቃላቸው አልተቀመጠም። እየተበረዘ ነው የተቀመጠው፣ እየተበረዘ። እንዲያውም አንድ ነገር ልንገራችሁ ተጨማሪ። ይህ መጽሐፍ ቅዱስ እነዚህን ሁሉ ይቀድማቸዋል። ይሄኛውን 66ም ይቀድማል፣ ይሄኛውንም ይቀድማል፣ ይሄኛውንም ይቀድማል። ራሷ ቤተ ክርስቲያኒቱ በራሷ ሊቃውንት ያሳተመችው መጽሐፍ ቅዱስ። ፕሮቴስታንቱ መጽሐፍ ቅዱስ በአማርኛ አስተርጉሞ ወደ ኢትዮጵያ ሳያመጣ ሳያስገባ፣ የኢትዮጵያ መጽሐፍ ቅዱስ ማህበር ይሄንን ሳይሰራ ቤተ ክርስቲያኒቱ ራሷ ከንጉሠ ነገሥቱ ከአፄ ኃይለ ሥላሴ ጋር ተነጋግራ አፄ ኃይለ ሥላሴ ይሄ ሐሳብ ካለስ ችግር የለም ብለው የራሳቸውን ማተሚያ ከአውሮፓ አስመጥተው በራሳቸው ገንዘብ ማለት ነው፣ ብርሃንና ሰላም ማተሚያ ቤት የሚባለው በራሳቸው ገንዘብ በግላቸው ማተሚያ አስመጥተው ይሄ መጽሐፍ ቅዱስ ታተመ። እዚህ መጽሐፍ ቅዱስ መቅድም ላይ ምን ብሎ ይጀምራል? ሞዐ አንበሳ ዘእምነገደ ይሁዳ ቀዳማዊ ኃይለ ሥላሴ ስዩመ እግዚአብሔር ንጉሠ ነገሥት ዘኢትዮጵያ። በራሳቸው ገንዘብ ከመሆኑም በላይ የቤተ ክርስቲያኒቱን ሊቃውንት ዕብራይስጥኛ የሚያውቁ ለብሉይ ኪዳን፣ ግሪክኛ የሚያውቁ ከሐዲስ ኪዳን አሰባሰቡና ሊቃውንት በቤተ መንግስታቸው አንድ ኮሚቴ አዋቀሩ። ይህን ካደረጉ በኋላ 5 ዓመት ሙሉ 24 ሰዓት ተሰርቶ ተጠናቆ ቀረበላቸው። ከዚያ በኋላ የጠላት ወረራ መጣና ሳይታተም ቀረ። እንደገና መጥቶ ነው የታተመ ይሄ መጽሐፍ ቅዱስ። ስለዚህ እነዚህም ሁሉ መጽሐፍ ይቀድማል። ይሄ መጽሐፍ ቤተ ክርስቲያን በዚህ መጽሐፍ ስትመራ ነበር። ለምን ወደዚህ ብረዛ ውስጥ እንደገባች እንግዲህ የእኛም ጥያቄ ነው። ኦርቶዶክስ መልስ አላት ለተባለው አሁን ጥያቄያችን ሆኖብናል ለኛ። ይሄ ነገር የሁላችን ጥያቄ ሊሆን ይገባል።
የብሉይ ኪዳን ተጨማሪ የተባሉት ተጨማሪ ተብለው ለብቻቸው ነበር የተቀመጡት በመጀመሪያው መጽሐፍ ቅዱስ ማለት ነው። አሁንም የቤተ ክርስቲያን ልጆች እኛንና እኛን የሚመስሉት በሚጠይቁት ጥያቄ መሰረት ግራ ስለተጋቡ እናደባልቅባቸውና ግራ እናጋባቸው እየተባለ ነው። አይሆንም። በእጃችን አለ። አስቀድሞ እጃችን ላይ የሰጠን እግዚአብሔር የተባረከ ይሁን። ለልጆቻችን እናስቀምጠዋለን። ስህተትን ምን ለማለት ከእውነት እንዲለዩበት።
ቤተ ክርስቲያኗ ተጨማሪ ብላ ነበር የያዘቻቸው። አሁን ግን ተጨማሪ የሚለውን አነሱት። ለምን ፊትስ ለምን ተጨማሪ የሚለውን ጨመረች? አሁን ደግሞ ለምን ደባለቀች? ይሄ ትክክለኛ የሆነውን ጥያቄ ላለመመለስ ቤተ ክርስቲያኗ የወሰደችው እርምጃ ነው።
ኦርቶዶክስ መልስ አላት።
እሺ መልስ ካላት አሁንም ጥያቄ አለ። 80 አሐዱ መጽሐፍ ቅዱስ ምን ይላል? በቃየል መንገድ አትሂድ፣ እርሱም በሴት ቀንቶ ወንድሙን ገደለው ይላል። አንደኛ መቃብያን ምዕራፍ 23 ቁጥር 1 እስከ 2 ላንብላችሁ ደግሞ ይሄኛውን የሚለውን። ደግሞም ወንድሙን አቤልን ወለደች ይላል ሔዋን። አቤልም በግ ጠባቂ ነበረ፣ ቃየንም ምድርን የሚያርስ ነበረ። ከብዙ ቀን በኋላ ቃየን ከምድር ፍሬ ለእግዚአብሔር መስዋዕትን አቀረበ። አቤልም ደግሞ ከበጎቹ በኩራትን ከስቡ አቀረበ። እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየንና ወደ መስዋዕቱ ግን አልተመለከተም። ቃየንም እጅግ ተናደደ፣ ፊቱም ጠቆረ። እግዚአብሔርም ቃየንን አለው፣ ለምን ተናደድህ? ለምንስ ፊትህ ጠቆረ? መልካም ብታደርግ ፊትህ የሚበራ አይደለምን? መልካም ባታደርግ ግን ኃጢአት በደጅ ታደባለች፣ ፈቃዷም ወደ አንተ ነው፣ አንተ ግን በእርሷ ንገስባት። ቃየንም ወንድሙን አቤልን ና ወደ ሜዳ እንሂድ አለው። በሜዳም ላይ ቃየን በወንድሙ በአቤል ላይ ተነሳበት፣ ገደለውም ይላል ዘፍጥረት 4:2-8። አሁን ከመስዋዕት ጋር በተያያዘ ሁኔታ በስንፍና ባቀረበው መስዋዕት ሁኔታ እግዚአብሔር ወደ ቃየልና ወደ መስዋዕቱ አልተመለከተም። ወደ አቤልና ወደ መስዋዕቱ እግዚአብሔር ሲመለከት ቀና። ቅናቱ ይሄ ነው፣ ጠቡ ይሄ ነው። ወንድሙን ወደ ሜዳ ወስዶ የገደለበት ምክንያት ይሄ ነው። በሴት ቀንቶ ገደለው የሚል ታሪክ በፍጹም የለም። ግን ይህን ያህል ልዩነት አለ። ተመልከቱ።
አቤልን የገደለው በሴት ምክንያት ነው ቃየል የሚል ይሄ ተጨማሪ አምጥቷል። መቃብያን 23 ከቁጥር 1 እስከ 2 ያለው ዕብራውያን ላይ ያለው እንደዚህ ይላል። አቤል ከቃየል ይልቅ የሚበልጥ መስዋዕትን ለእግዚአብሔር በእምነት አቀረበ። ቃየል አቤል ላይ የተነሳው ለእግዚአብሔር ባለው በመሰጠቱ ነው፣ በሚስት ጉዳይ አይደለም። አቤል በግ ጠባቂ ነበረ፣ ቃየል ገበሬ ነበረ። ሁለቱም ለእግዚአብሔር መስዋዕትን አቀረቡ። የእግዚአብሔር እይታ ወደ አቤል አዘነበለ። የአቤልን መስዋዕት እግዚአብሔር ተቀበለ። የቃየል መስዋዕት እንዳለ ቀረ። የዚህን ሰዓት ቃየል ተናደደና ወንድሙን ገደለው ነው የሚለው። ለዚህ ማስረጃ የሚለውን ላሳያችሁ። ስለ ሴት አይልም። አንደኛ ዮሐንስ መልእክት ላይ እንደዚህ ይላል 3 ከቁጥር 12 ላይ ከክፉ እንደነበረ ወንድሙንም እንደገደለ እንደ ቃየል አይደለም። ስለምን ገደለው? የገዛ ስራው ክፉ የወንድሙ ስራ ጽድቅ ስለነበረ ነው ይላል። ስለ ሴት ነው ይላል። ቃየል አቤልን የገደለበት ምክንያት የጽድቅ ነው። አቤል ጻድቅ ስለነበረ፣ ቃየል ግን ስራው ምን ስለነበረ? ክፉ ስለነበረ ነው ብሎ ፍንትው አድርጎ ያሳየናል። ስለ ሴት ነው የሚለው ይህ ተጨማሪ ከ15ቱ ተጨማሪዎች መካከል አንዱ ውሸታም መጽሐፍ ነው የኛ ጥያቄያችን።
ገንዘብህን ይላል ደግሞ ቀጥሎ ያለው ልዩነት፣ ገንዘብህን በከንቱ አትበትን በቃኝም አትበል ይላል መጽሐፈ ሲራክ ምዕራፍ 5 ቁጥር 1። አሁን መጽሐፈ ሲራክ ከ80 ከተጨማሪዎቹ መጽሐፍ አንዱ ነው። መጽሐፈ ሲራክ ገንዘብህን አትበትን በቃኝም አትበል ይላል። ይህንን በብሉይ ኪዳንም ቢሆን በሐዲስ ኪዳንም በፍጹም አናገኘውም። እንዲህ አይነት መልእክት፣ እንዲህ አይነት ስብከት ከነቢያትም ከሐዋርያትም አናገኝም። ጌታችን ኢየሱስ ክርስቶስ ምን አለ? ብልና ዝገት በሚያጠፉት ሌቦችም ቆፍረው በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ አለ። ያንን የሚያፈርስ ነው ጌታችን የተናገረው። አደጋ እኮ ነው ይሄ እኮ ለሕይወታችን ሞት እኮ ነው። ለሁለት ጌቶች መገዛት አትችሉም አላለም እንዲህ ጌታችን? ለገንዘብና ለእግዚአብሔር ሁለት ጌቶች እኮ ነው ያላቸው፣ ገንዘብንና እግዚአብሔርን። ሁለት አምላክ እኮ ነው ያደረጋቸው። ዓላማን የሚያስት ነው። ሕይወትን የሚያበላሽ ነው። ተልእኮን የሚያሰናክል ነው። ብዙ ሞኞች ግን ገንዘብ አትበትን እያሉ እየሰበኩ ነው። እንግዲህ እንደምናያቸው
ገንዘብን በቃኝ አትበል የሚለውን ልናገር። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ገንዘብን መውደድ የክፋት ሁሉ ስር ነው። አንዳንዶች ይህንን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ይላል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 ላይ። ያኛው መጽሐፍ ደግሞ በቃኝ አትበል ይላል። መጽሐፍ ቅዱስ ሲናገር ኢይክል ገብር ለክልኤ አጋእዝት ተቀንዮ፣ አንድ ባሪያ ለሁለት ጌቶች መገዛት አይችልም ነው የሚለው። የሰው ሕይወት በገንዘቡ ብዛት አይደለም ይላል መጽሐፍ ቅዱስ። የሰው ሕይወት በገንዘቡ ብዛት አይደለም። ተጠንቀቁ፣ ከመጎምጀትም ሁሉ ተጠበቁ አላቸው። ሉቃስ 12 ከቁጥር 15 እስከ 21 ላይ ያለውን ብታነቡት ስለ ገንዘብ ነው የሚያወራው። ገንዘብ ምን ያህል ሰዎችን እንደሚያጠምድ፣ ከእግዚአብሔር አጀንዳ፣ ከእግዚአብሔር ፈቃድ፣ ከእግዚአብሔር ዓላማ ምን ያህል እንደሚያወጣ ነው የሚያሳየው።
ሌላው ከሐሰተኛ ሌባ ይሻላል፣ ነገር ግን የሁለቱም ፍጻሜያቸው ሞት ነውና ውርደት ነው አለ ሲራክ 20 ቁጥር 25 ላይ። ምንም አሁን ሞትም ውርደትም ይሁን የሁለታቸው ግን ምን አለ ሲያወዳድር ከሐሰተኛ ሌባ ተሽሏል። እስቲ ሁለቱንም ከአስርቱ ትእዛዛት ውስጥ እናያቸው። በሐሰት አትመስክር፣ ደግሞ አንደኛው አትስረቅ አይደል እንዴ? ሁለቱንም እኮ ምዕራፍ 20 ላይ ነው የምናገኛቸው። በሐሰት አትመስክርም አትስረቅም፣ ሁለቱም መለኮታዊ ሕጎች ናቸው። የሲና ተራራ እየጨሰ የተነገሩ የተላለፉ መልእክቶች ናቸው። ስለዚህ ምንድነው ለህይወታችን የሚጠቅመው? ይህንን ያህል ብንቆልለው 81 አይደለም 281ስ ብናደርገው ለህይወታችን ሞት ከሆነ ምን ያደርግልናል?
ከሐሰተኛ ሌባ ይሻላል በፍጹም የማይሆን ጉዳይ ነው። ስለዚህ ይሄ ምንድነው ነው? ብሉይ ኪዳንንም ሐዲስ ኪዳንንም ምን አይልም ያማከለ ጽሑፍ አይደለም። ለምሳሌ ዘጸአት ምዕራፍ 20 ከቁጥር 15 ላይ አትስረቅ በሐሰትም አትመስክር ይላል። አንደኛ ቆሮንቶስ ላይ የሰረቀ ከእንግዲህ ወዲህ ምን አይበል አይስረቅ ይላል። ነገር ግን በዚያ ፈንታ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹ መልካምን እየሰራ ይድከም ይላል። መጽሐፍ ቅዱስ አትስረቅ ነው የሚለው፣ ብሉይ ኪዳንም አዲስ ኪዳንም ማለት ነው።
80 አሐዱ መጽሐፍ ቅዱስ የሚጠፉ በእኔም የሚስቱ ሰዎች ፈጽመው ይበዙ ዘንድ የአዳምም ልጆች ይጠፉ ዘንድ ይህን በተናገሩ ጊዜ እኔ ደስ ይለኛል። ለሚዋረድልኝ ለአዳም አልሰግድም በማለቴ እግዚአብሔር ስለ አባታቸው ስለ አዳም ከማር ያዋርዶኛል አለ። ሶስተኛ መቃብያን 1:15። ዲያብሎስ የተዋረደው ለአባታችን ለአዳም አልሰግድም በማለቱ ነው ማለት ነው። በ80 አሐዱ መጽሐፍ ቅዱስ እይታ እውነተኛው አምላክ ክብሬን ለሌላ ለማንም አልሰጥም ያለ አምላክ ክብሩን ለአዳም አይሰጥም። ለአዳም ይሰገድለት ዘንድ እግዚአብሔር አዋጅ አያውጅም። ለአዳም ተሰገደ የተባለውም ዲያብሎስም በዚህ ምክንያት እንዳልወደቀ እርግጠኞች ነን። እግዚአብሔር ክብሩን ለሌላ ለማንም ስለማይሰጥ።
የዲያብሎስ መዋረድ የሚለው የዲያብሎስ አልሰግድም ብሎ ነው ለአዳምና ለሔዋን ከክብሩ የወረደው የሚለው አስተምህሮ ከ66ቱ የመጽሐፍ ቅዱስ አስተምህሮ ጋር ይጋጫል ነው። እሱ ለምሳሌ ኢሳይያስ 14 አውጡልኝ። ኢሳይያስ 14 ላይ እንደዚህ ይላል። አንተ የንጋት ልጅ የአጥቢያ ኮከብ ሆይ እንዴት ከሰማይ ወደቅህ? አሕዛብንስ ያዋረድክ አንተ ሆይ እንዴት እስከ ምድር ድረስ ተቆረጥክ? አንተም በልብህ ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ፣ በሰሜንም ዳርቻ በመሰብሰቢያ ተራራ ላይ እቀመጣለሁ፣ ከደመናዎች ከፍታ በላይ አርጋለሁ፣ በልዑል እመሰላለሁ። ስለዚህ የዲያብሎስ ወይም የሰይጣን ትልቁ እንትን ውድድሩ ከእግዚአብሔር ጋር ነው። እኔ እንደ እግዚአብሔር ሆናለሁ፣ እኔ እንደ እግዚአብሔር መሆን ነው የምፈልግ። በዚህ ምክንያት ነው የወደቀው። ለዚህም ደግሞ ሌላ መረጃ ልንገራችሁ። ዘፍጥረት ምዕራፍ 3 ላይ ይቺን ይህችን ቅጠል በበላችሁ ቀን ሞትን የምትሞቱ አይደላችሁም አለ አዳምና ሔዋንን መጥቶ። እንሳ ሲሉት እንደ እግዚአብሔር ክፉንና ደጉን የምታውቁ ስለሆነ ነው፣ በዚህ ምክንያት ነው አትብሉ ያላችሁ ነው ያላችሁ አይደል? አሁን ከማን ጋር ነው ማለት ነው ነገሩ? ከእግዚአብሔር ጋር ነው የዲያብሎስ እንትን። ለምሳሌ ቅድም ጠቅሶታል። የማቴዎስ ወንጌል ምዕራፍ 4 ላይ ቁጥር 10 ላይ ኢየሱስን መጥቶ ስገድላቸው ነው ያለ ወይስ ስገድልኝ? ስገድልኝ። ምንድን ነው ዲያብሎስ ፍላጎቱ? የዲያብሎስ የወደቀበት ምክንያት ምንድን ነው? እንደዚህ መጽሐፍ ለአዳም አልሰግድም ብሎ ነው ወይ? አይደለም። ለእኔ እንደ እግዚአብሔር ስግደት ይገባኛል ብሎ ነው። ሂድ አንተ ሰይጣን ለእግዚአብሔር ለአምላክህ ብቻ ስገድ ተብሎ ተጽፏል አለው ኢየሱስ። መጽሐፍ ቅዱስ የሚያሳየን ስግደት ለአዳምም ለሔዋንም ለሌሎች ሰዎችም ሳይሆን ለእግዚአብሔር እንደሆነ ነው። ይሄኛው መጽሐፍ ደግሞ ለአዳም ስግደት ይገባል እያለን ነው አይደለ? በዚህ ምክንያት ነው የወደቀ ዲያብሎስ ካለ ለሰዎች ስግደት ይገባል እያለን ነው። ስለዚህ ዲያብሎስ በዚህ ምክንያት አይደለም የወደቀ፣ ውሸት ነው። ለኔ ስገዱልኝ፣ ለኔ ክብር ይገባኛል በማለቱ ነው። ስለዚህ ይሄኛው ተጨማሪዎቹ የስህተት መጻሕፍቶች ናቸው ነው የምንላቸው በዚህ ምክንያት ነው። ስግደት የሚገባ ለእግዚአብሔር መሆኑን ጥቅስ ልስጣችሁ። ፊልጵስዩስ ምዕራፍ 2 ቁጥር 10 ላይ ለእግዚአብሔር እንጂ ለአዳምም ለማንም የሚገባ አይደለም። ዘዳግም ምዕራፍ 4 ቁጥር 15 ላይ መመልከት እንችላለን። እግዚአብሔር በኮሬብ በእሳት ሆኖ በተናገራችሁ ጊዜ መልክ ከቶ አላያችሁምና ምን በሉ ተጠንቀቁ። ምክንያቱም እስራኤል ለሆነ ነገር ሰግዶ እንዳይረክስ የሚያስተምር ትምህርት ነው። ለአዳም ስግደት ቢገባ ኑሮ እኮ ከፊት ጀምሮ የነበረ ቢሆን ያ ጽሑፍ አይጻፍም ነበረ። ኢሳይያስ 45 ቁጥር 23፣ ማቴዎስ 4 ቁጥር 10፣ ዘዳግም 6 13 ላይ ያለውን በግልጽ ያስቀምጥልናል።
በመጽሐፈ ሄኖክ ምዕራፍ 19 ቁጥር 1 ላይ በዚያችም ቀን ቅዱስ ሚካኤል የመንፈስ ቅዱስ እውቀቱ ወደ ሐዘን ይወስደኛል፣ ያበሳጨኛል ብሎ ለቅዱስ ሩፋኤል ነገረው። አያችሁ፣ ሚካኤልና ሩፋኤል ሲጨዋወቱ ሚካኤል ብሶቱን ለሩፋኤል ይነግረዋል። የተሰማውን ስሜት፣ የተፈጸመውን ስህተት፣ ብስጭቱን ለምን መሆን እንደሌለበት ነው እንግዲህ ለሩፋኤል እየነገረው ያለ። እንዲህ አይነት መጽሐፍ መጽሐፍ ተብሎ ይያዛል እንዴ? እንዲህ አይነት መጽሐፍ የህይወት መመሪያ ይሆናል እንዴ? ለመሆኑ መንፈስ ቅዱስ የሚያሳዝን ስራ ይሰራል እንዴ? ለመሆኑ መንፈስ ቅዱስ ያበሳጫል እንዴ? መንፈስ ቅዱስ ያጽናናል አይደል የተባለው? መንፈስ ቅዱስ ያረጋጋል አይደል እንዴ የተባለው? መንፈስ ቅዱስ እኮ ራስን የመግዛት ጸጋ ነው ያለው አይደል እንዴ? እኔ እንጃ ይህን መጽሐፍ ከዚህ በኋላ ምን ብለው እንደሚያርሙት። አዎ መንፈስ ቅዱስ ይሳሳታል፣ መላእክትን ያበሳጫቸዋል ብለው በድርቅና ይቆሙም እንደሆነ ወገኖቻችን እንጃ ምን እንደሚሉ እኔ ግራ ይገባኛል ከዚህ በኋላ።
በዚያች ቀን ቅዱስ ሚካኤል የመንፈስ ቅዱስ እውቀቱ ወደ ሐዘን ይወስደኛል፣ ያበሳጫኛል የሚለውን መርጌታ ጽጌ እንዳለው እሺ፣ በዚህ መጽሐፍ ሄኖክ 19 ቁጥር 1 ላይ ያለውን ይዘን ብንሄድ ቅዱስ ሚካኤል ከዲያብሎስ በምን ይለያል? ቅዱስ ያሰኘዋል እንዴ? መንፈስ ቅዱስ እኮ እግዚአብሔር ነው። ስለዚህ የእግዚአብሔር እውቀቱ የእግዚአብሔር ጥበቡ ያናድደኛል ካለ ሚካኤል ከዲያብሎስ በምን ሊለይ ነው? ይህ ክፍል ሚካኤልን አያከብርም አይደለም? ሚካኤልን የሚያከብር ክፍል አይደለም። የሚካኤልን ስም የሆነ ነገር የቀባ ነው ወይም ጥላሸት ቀብቶታል። ሚካኤል ያላለውን እንዳለ አድርጓል። ሚካኤል ቅዱስ ነው ማለት ምን ማለት ነው? የእግዚአብሔርን ሐሳብ ብቻ የሚያደርግ መልአክ ነው። ለዚህ ነው ቅዱስ ያሰኘው። ስለዚህ ይሄ መጽሐፍ ቅዱስ ሚካኤልና ሩፋኤልን ምን አድርጓቸዋል? ሐሜተኞች፣ ማንን የሚያሙ? መንፈስ ቅዱስን የሚያሙ፣ በመንፈስ ቅዱስ እውቀት ላይ የሚበሳጩ አድርጓቸዋል። ስለዚህ ሚካኤልን ምን ይላል? ይሄ ያጎድፋል። ቅዱስ ሚካኤልን ያጎድፋል። ቅዱስ ሚካኤልን ያጎደፈ፣ ለምሳሌ አሁን መላእክትን እናከብራለን እግዚአብሔርን የሚታዘዙ ናቸው የሚለውን እንዴት አድርገን ነው እዚህ ጋር የምናመጣው ነው? አይመጣም። ስለዚህ ቅዱስ ሚካኤል አይልም ነው የኛ እንትን።
መንፈስ ቅዱስን የሰደበ ኃጢአቱ አይሰረይለትም ይላል። ቅዱስ ሚካኤል ተሰርዮለት ነው ይህን ተናግሮ እስካሁን ቅዱስ የተባለው። ስለዚህ መጽሐፈ ሄኖክ ቁጥር 19:1 ላይ ያለውን ቃል ቤተ ክርስቲያኗ እንድትመለከተውና እርማት እንድትወስድበት ነው። አይ ቅዱስ ሚካኤል አዎ ተሳድቧል ካለ ታስቀጥለው። እኛ ግን ቅዱስ ሚካኤል ማንን አልተሳደበም? መንፈስ ቅዱስን አልተሳደበም። ቅዱስ ያሰኘው ያ ነው ብለን ነው የምናምነው ነው።
የአዳም ልጆች በዓለሙ ሁሉ ይበዙ ዘንድ በጀመሩ ጊዜ እንዲህ ሆነ፣ ሴቶች ልጆች ተወለዱላቸው። የእግዚአብሔርም መላእክት በዚህ ኢዮቤልዩ በአንዲት ዓመት እነዚህን አዩአቸው። እነዚያ ላዩአቸው መልከ መልካሞች ናቸውና ከመረጧቸው ሁሉ ሚስት ሊሆኗቸው አገቧቸው፣ ወንዶች ልጆችንም ወለዱላቸው። እነዚህም ራእይት ናቸው ይላል መጽሐፈ ኩፋሌ 6:9። መጽሐፈ ኩፋሌ 6:9። አሁን ዘፍጥረት ምዕራፍ 6 ላይ የእግዚአብሔር ልጆችም የሰዎች ሴቶች ልጆችን ተመለከቱ ነው የሚለው። የእግዚአብሔር ልጆች ነው የሚል እንጂ መላእክት አይልም። አይደለም እንዴ? ዘፍጥረት 6 ላይ እንዲህም ሆነ ሰዎች በምድር ላይ መብዛት በጀመሩ ጊዜ ሴቶች ልጆች ተወለዱላቸው። የእግዚአብሔር ልጆችም የሰውን ሴቶች ልጆች መልከ መልካሞች እንደሆኑ አዩ፣ ከመረጧቸውም ሁሉ ሚስቶችን ለራሳቸው ወሰዱ ነው የሚለው። የእግዚአብሔር ልጆች የሰውን ሴቶች ልጆች። አሁን የእግዚአብሔር ልጆች ያለውን መላእክት አድርጎ መውሰድ መተርጎም ይቻላል ወይ? ወደ እግዚአብሔር የእግዚአብሔርን ልጆች የሚለውን ቃል ወደ መላእክት ማስጠጋት እኮ አደጋ አለው። ምክንያቱም አደጋው ምንድን ነው? መላእክት ሚስት አገቡ፣ ሚስቶችን ወሰዱ ስለሚል፣ መላእክት ደግሞ መናፍስት ናቸው። ይህቺ ሴት በሰማይ ለማን ትሆናለች ተባለ አይደል ኢየሱስ? ይህቺ ሴት ሰባቱም አግብተዋታልና በሰማይ ለማን ትሆናለች ሲሉት በሰማይማ ማግባት መጋባት መውለድ የለም፣ ሁሉም እንደማን ይሆናሉ? እንደ እግዚአብሔር መላእክት ይሆናሉ ነው ያለው። እንደ እግዚአብሔር መላእክት ይሆናሉ ማለት እንግዲህ መውለድ መዋለድ ማግባት የለም ማለት ነው። እንዴ መላእክት መናፍስት ከሆኑ ሴት ወንድ ብሎስ መጥራት ይቻላል ወይ? እንዲያው መጻሕፍቶቻችን መጽሐፍ ቅዱስን ስንመለከተው በጾታ በወንድ ጾታ ይጠራቸዋል እንጂ መላእክት ወንዶች ሁነው ነው ወይ? ወንድ ካለ እኮ ሴት መልአክም መኖር አለበት። ወንድ መላእክት ብቻ መፈጠር የለበትም። ጾታ ካለ ስሜት አለ ማለት ነው። በመዋለድም መባዛት አለ ማለት ነው። እንደዚያ ግን አይደለም። መጽሐፍ ቅዱስ ሲነግረን መላእክት መናፍስት ናቸው፣ የማይዋለዱ ናቸው፣ መናፍስት ናቸው። ደግሞም የመጽሐፍ ቅዱስ ምሁራን እንደሚናገሩትም በእውነትም ደግሞ እንደሆነው በቁጥር አንድ ጊዜ የተፈጠሩ ከቁጥር በሞት የማይጎድሉ የማይቀንሱ በመዋለድም የማይጨምሩ ናቸው። እውነት ውሸት? እውነት ነው። በመዋለድ ቁጥር አይጨምሩ፣ በመሞትም አይቀንሱ። መላእክት እንዲህ ናቸው።
የመላእክት ጋብቻ ኩፋሌ 6:9 ላይ ያለው የአዳም ልጆች በዓለሙ ሁሉ ይበዙ ዘንድ በጀመሩ ጊዜ እንዲህ ሆነ፣ ሴቶች ልጆች ተወለዱላቸው። የእግዚአብሔር መላእክትም በዚህ ኢዮቤልዩ በአንዲት ዓመት እነዚህን አዩአቸው፣ እነዚያ ላዩአቸው መልከ መልካሞች ናቸውና ይልና ከመረጧቸው ሁሉ ሚስት ሊሆኗቸው አገቧቸው፣ ወንዶች ልጆችንም ወለዱላቸው፣ እነዚህም ራእይት ናቸው ይላል ኩፋሌ 6:9 ላይ። ቀጥሎ ያለው ስለ ልቦናቸው ትዕቢት ያስታቸው ዘንድ፣ አዳምጡ፣ ያስታቸው ዘንድ ሕጉንና ትእዛዙንም ይጠብቁ እንደሆነና ይፈትናቸው ዘንድ እግዚአብሔር ጥንቱን የሰው ሥጋ ፈጥሮላቸዋልና ይላል። ለማን? ለመላእክት። ቤተ ክርስቲያኗ ስለ መላእክት ያላት አስተምህሮ በዚህ መሰረት ሁለት ነው ማለት ነው። አንደኛ መናፍስት ናቸው፣ እንደኛ ስጋና ደም የላቸውም ብላን ያስተማረችን። በዚህ ክፍል ደግሞ ስጋ አላቸው እያለችን ነው። የትኛውን እንመን? ጥያቄያችን ይሄ ነው። የትኛውን እንመን? መላእክት ስጋ አላቸው? እስኪ ድምጻችሁን ከፍ አድርጋችሁ ተናገሩ። አላቸው? ሁለት አይነት ትምህርት አይሆንባትም ወይ? ዕብራውያን 1 ላይ እንሄድ። ስለ መላእክትም መላእክቱን መናፍስት አገልጋዮችንም የእሳት ነበልባል የሚያደርግ ይላል።
ኢየሱስ ክርስቶስ አንድ ጊዜ በባህር ላይ ሲመጣ ሐዋርያት መንፈስ ያዩ መሰላቸውና ፈሩ ይላል። መርከብ ውስጡ ነው። ኢየሱስ ክርስቶስ ምን አላቸው? ከትንሣኤው በኋላ ለመንፈስ ስጋና አጥንት የለውም። ምን እያላቸው ነው? እኔ ግን ስጋና ደም አለኝ፣ ይሄው የሚዳሰስ ነገር አለኝ፣ የሚጨበጥ ነገር አለኝ፣ መዳሰስ ትችላላችሁ ብሎ ስጋና ደም እንዳለው መላእክት ግን ስጋና ደም እንደሌላቸው በግልጽ አስተምሯል ኢየሱስ። እዚህ ጋር መናፍስት መንፈስ ማለት እኮ የማይያዝ የማይጨበጥ ማለት ነው። መላእክት ከቁሳዊ አካል ጋር ምንም አይነት ግንኙነት የላቸውም። ምን ማለት ነው? የሚጨበጥ የሚዳሰስ አካል የላቸውም። ስለዚህ ቤተ ክርስቲያኗ ትክክለኛው አስተምህሯ የትኛው ነው ነው? በመላእክት ጋብቻ ታምናለች ወይ? በሰማይ እንደ መላእክት ይሆናሉ፣ አያገቡም፣ አይጋቡም። ስለዚህ የጋብቻ ስርዓት በሰማይ የለም፣ ጾታዊ ነገር በመላእክት ዘንድ የለም ብሎ ኢየሱስ ክርስቶስ አስተምሯል። ስለዚህ ቤተ ክርስቲያኗ በየትኛው ነው የምታምነው? ሁለቱንም አስተምራናለች፣ ወይም ደግሞ ሁለቱም በመጽሐፍቱ በዚህ በተጨማሪው መጽሐፍቶች መጽሐፍ ላይ አለ ነው።
ኦርቶዶክስ መልስ አላት።
እሺ መልስ ካላት አሁንም ጥያቄ አለ። በዚሁ አሁንም በተያያዘው ሐሳብ ላይ ኦርቶዶክስ መልስ አላት ከሚለው ጥያቄ ጋር የተያያዘ ከሰማንያ አሐዱ መጽሐፍ ቅዱስ ወጣ ብለን ደግሞ ወደ ሐዲስ ኪዳኑ ገድላትና ድርሳናት እንመጣለን። ወደ ሐዲስ ኪዳናቱ ገድላትና ድርሳናት መጻሕፍት ስንመጣ እውነት ለመናገር ሊቃውንት መክረው ተሰብስበው አይተው ገምግመው ይህ ትክክለኛ የቅዱሱ ታሪክ ነው፣ ይህ ትክክለኛ የመልአኩ ታሪክ ነው ብለው ትክክለኛ ጥናታዊ ጥናት አጥንተው መረጃ አቅርበው ወስነው ያሳለፉትም አይደለም። ማንም ሰው ከመቃብር ቤት ተቀምጦ የእመቤቴ ፍቅር እንደ እሳት አቃጠለኝ፣ የክርስቶስ ሰምራ ፍቅር እንደው ልቤን እንደ እሳት አነደደው፣ ስለሷ ምን ልሁን አይነት ስሜት የገቡ ሰዎች የጻፉት ነው። መጀመሪያውኑ አጻጻፋቸው ጀምሮ እስካካሄዳቸው ድረስ የተበታተነ ነገር ነው። የተሰበሰበ ነገር የላቸውም። ያልተገመገሙ መጻሕፍቶች ናቸው። ስለዚህ ዘጸሐፍኩ ጸሐፍኩ የጻፍኩትን ጽፌያለሁ ብሎ ነው አንድ ሰው ጀመረ ጨርሶ ትቶት ቁጭ የሚለው። በስመ አብ ብሎ ይጀምራል፣ ለዓለም ዓለም ብሎ ይጨርሳል። አሁን ቤተ ክርስቲያኒቱ እንደዛም ሆኖ የመጡት የብራና መጻሕፍቶችን ወደ አማርኛ ተርጉማ ግማሽ ግዕዝ ግማሽ አማርኛ እያደረገች ብዙ ድርሳናትና ገድላትን ጽፋለች። እነዚያም ደግሞ ለምዕመናን መማፀኛ ከክፉ መናፍስት መጠበቂያ የሆኗቸው ዘንድ ነው ብለው መግቢያው ላይ ያስቀምጡልናል። እሺ አንዳንዶቹን እናንሳ በጥቂቱ። ቅዱሳን ከሚባሉት በዋነኝነት ሰማያውያን መላእክት ቅዱሳን መላእክት ናቸው። ለእነሱም ድርሳናት አሏቸው። ድርሳናቱ የሚገርማችሁ ነገር እያንዳንዱ መልአክ የየወር ድርሳን ነው ያለው፣ የየቀን የለው። ለምሳሌ ሚካኤልን መጽሐፉን ብታዩት ይህ ድርሳነ ሚካኤል በ12 ወር የተለካ ነው። የህዳር፣ የታኅሳስ፣ የህዳር 12፣ የህዳር ዝም ብሎ ከ1 እስከ 30 እንዳይመስላችሁ። የህዳር 12 ቀን ብቻ፣ የታኅሳስ 12 ቀን ብቻ፣ የጥር 12 ቀን ብቻ፣ በየወሩ 12 ቀን ብቻ የመዘገበ ታሪክ ነው። እንግዲህ ሚካኤል አሁን በቤተ ክርስቲያኒቱ አካሄድ ሚካኤል ታምር ያደረገው ወይም ከእግዚአብሔር የተላከው በዓመት 12 ጊዜ ብቻ፣ ለዚያውም ደግሞ ቀኖቹ 12 12ን ሳይለቁ። ሚካኤል በየቀኑ ሊላክ ይችላል። በየሰዓቱ ሊላክ ይችላል። በየደቂቃውም ሊላክ ይችላል። ስለዚህ ድርሳነ ሚካኤል በእንደዚህ አይነት ገብርኤልም ሩፋኤልም ሌሎችም መላእክት እንደዚሁ ናቸው። ለምሳሌ ድርሳነ ሚካኤል ላይ ገጽ 32 እስከ ገጽ 40 የሚናገረው ነገር አለ። ሚካኤል ክንፉን ወደ ሲኦል አንድ ግራ ክንፉን እንዲህ ይዘረጋል። ግራ ክንፉን ወደ ሲኦል ሲዘረጋ ሲኦል ውስጥ ያሉ ነፍሳት እገሌና እገሌ ሳይባሉ ግፍፍ ብለው አንድ ጊዜ በሚካኤል ክንፍ ላይ ይሰፍራሉ። ያንን ይዞ ይወጣል። ይመለስና ቀኝ ክንፉን ደግሞ እንደገና በዚህ በኩል ይዘረጋዋል። ያንን ሲዘረጋ አሁንም ከሥላሴ በስተቀር ቁጥራቸውን ማንም የማያውቃቸው እልፍ አእላፍ ኃጥአን የነበሩ ጻድቃን ሁነው በሚካኤል ክንፍ ይወጣሉ። በየወሩ በተለይ ህዳር ላይ።
የህዳር ሚካኤል በጣም ትልቁ በዓል ነው የሚካኤል ተብሎ ነው የሚታሰበው። በዚህ እንዲህ እያደረገ ሚካኤል በየወሩ በየዓመቱ ህዳርም እንዲህ እያደረገ ነፍሳትን ከስላሴ በስተቀር ቁጥራቸውን ፍጥሩ የማያውቃቸው እንግዲህ ሲኦል ውስጥ ምንም ነፍሳት የለም ማለት ነው። በዚህ ስሌት ብንሄድ ሚካኤል ያመነ የተጠመቀ አይመርጥም። እዚያ ውስጥ ሲገባ ዝም ብሎ ነው አፍሶ የሚያወጣው። እድል ያገኘ እንደምንም ብቻ ዘሎ ከሚካኤል ክንፍ ማረፍ ነው። ደግሞ መናፍስት ናቸው። ነፍሳት ደግሞ እንግዲህ እንደፈለገ ተንጠላጥለው መውጣት የሚችሉበት አቅም አላቸው። እንደ ስጋ ግዝፈት የላቸው። ያን ያህል መውጣት የሚችሉበት አቅም አላቸው። ይህን ስናስብ ሲኦል ባዶ ናት። እንዲህ ከሆነ ደግሞ በኢየሱስ አምኖ ኢየሱስ ብቻ ማለት የውሸት ይሆናል። በድርሳነ ሚካኤል ስሌት ከሄድን በኦርቶዶክስ ቤተክርስቲያን ሰለስቱ ደቂቅ ይባላሉ። ሶስት ልጆች ወይም ሶስት ብላቴኖች ናቡከደነጾር ከእሳት የጣላቸው። እነዚያ ሶስት ብላቴኖች ለጣዖት አልሰግድም ብለው ወደ እሳት በተጣሉ ጊዜ በእሳቱ ውስጥ አራተኛ ሰው ሲመላለስ ታይቷል፣ አየሁ አለ ንጉሱ። እንዲያውም የአማልክት ልጅ ይመስላል አለ። አሁን እኔ እዚህ ዝርዝር ትንታኔ ድርሳን ላይ አልቆይም። ሚካኤል ነው ብሎ ድርሳነ ሚካኤል ላይ እናገኛለን። እነዚህን ሶስት ልጆች አራተኛ ሆኖ ያወጣቸው የታያቸው ከነሱ ጋር አብሮ የተመላለሰ የዘመረ ሚካኤል ነው ፈጥኖ ደራሹ ብሎ ድርሳነ ሚካኤል ላይ እናገኘዋለን። ይህንን የምናገኘው ደግሞ የታይሳስ ሚካኤል ነው። ገጽ 114 እስከ 115 ሚካኤል ነው ያወጣቸው ይላል። ድርሳነ ገብርኤል ደግሞ ሶስቱን ልጆች ከእሳት ያወጣ ገብርኤል ስለመሆኑ ድርሳነ ገብርኤል ግንቦት ወር ገጽ 119 ላይ ዘግቦት ይገኛል። ድርሳነ ራጉኤል ደግሞ ሶስቱን ልጆች ከእሳት ያወጣ ራጉኤል እንደሆነ በግልጽ ያስቀምጣል። እነዚህ ሶስት ልጆች ከእሳት የገቡት አንዴ ብቻ ነው በትንቢተ ዳንኤል ውስጥ የምናገኘው። እሳት ውስጥ አንድ ጊዜ ከገቡ አራተኛ ሆኖ ሲመላለስ የታየ ደግሞ አንድ መልአክ ብቻ ነው። ታዲያ ድርሳነ ገብርኤል ላይ ካገኘን፣ ሚካኤል ላይ ካገኘን፣ ራጉኤል ላይ ካገኘን ምናልባት ድርሳነ ሩፋኤልም ስላላየን ይሆናል እንጂ ሩፋኤል ላይም ሊኖር ይችላል። ለዚህ ነው ሁሉም በየመቃብሩ ተኝቶ የሚካኤል ፍቅር አነደደኝ እያለ የገብርኤል ፍቅር አነደደኝ እያለ የየራሱን የሚጽፈውና ለስህተት ተጋላጭ ናቸው ብሎ ሐመረ ተዋሕዶ ራሱ የማኅበረ ቅዱሳን መጽሔት እንዲህ ያለው እንዲህ አይነቱን ክፍተትም ስላዩ ነው እነሱ ራሳቸው። የትኛው መልአክ ነው እነዚህ ልጆች ከእሳት ያወጣ? የትኛው ድርሳነ ሚካኤል ነው መታረም ያለበት? ድርሳነ ገብርኤል ነው ወይስ ራጉኤል ነው መታረም ያለበት? የትኛው ነው? ሚካኤል ለመሆኑ፣ ገብርኤል ለመሆኑ፣ ራጉኤል ለመሆኑ እርግጠኞች ናቸው? ዝም በተባለበት ቦታ ዝም ማለት ለምን አቃታቸው? ዝም ካለ እግዚአብሔር ታዳጊ ላከ ካለ ዝም ቢሉ ምን ቸገራቸው? ስለዚህ እንዲህ አይነት ችግሮች አሉ በየድርሳናቱ ስንመለከት። ሌላው ደግሞ ጥምቀት ስንመለከት መቼም በኦርቶዶክስ ቤተክርስቲያን ስለ ጥምቀት በጣም ጥንቃቄ የተሞላበት ትኩረት አለ። አንድ ሰው የሚጠመቀው አንድ ጊዜ ነው። ሴት በ80 ቀኗ፣ ወንድ በ40 ቀኑ ጥምቀት ይከናወናል። ክርስቶስ ሰምራ ግን በጾም በጸሎት በቅድስና የኖረች እናት ናት ብለው ነው የሚያምኗት። ስለዚህ የክርስቲያን ቤተሰብ ናት፣ የቅዱሳን ወላጆች ናት፣ ከቅዱሳን ቤተሰብ የተወለደች ናት። ይህች እናት በምንኩስና በጾም በጸሎት የኖረች እግዚአብሔርን የምትፈራ እንዲሁም ሚካኤል ጠባቂ ይሁንሽ ተብሎ ሚካኤል የተሾመላት እናት ናት። በገድለ ክርስቶስ ሰምራ መሰረት እንደዚህ ተብሏል። ግን ጣና ባህር ውስጥ ገብታ እየጸለየች ባለችበት ጊዜ ሙሴ፣ ኤልያስ፣ ዮሐንስ መጥምቅ ሆነው ከሰማይ መጡ። ለምን መጣችሁ አለቻቸው። ልናጠምቅሽ። እንግዲህ በ80 ቀኗ የተጠመቀች ሴት ለምን ካረጀሽ በኋላ እንደገና ድጋሚ ሰማያውያን ሰዎች ለዚያውም በሰማይ ያሉ ሰዎች መጥተው እንዳጠመቋት ግልጽ አይደለም። እውነት ለመናገር የጥምቀትን አካሄድ ከንቱ የሚያደርግ አስተምህሮ ነው እዚህ ላይ ያለው። ለአንዲት ሴት ለግሏ የሆነ ነገር ነው ተብሎ የሚቸል የሚባል ጉዳይ አይደለም። ገድሉ ላይ እንዲህ አይነት ስህተት ተፈጽሟል። በምድር ካህናት ጠፍተው እንዳንል ካህናት ሞልተዋል።
አይ ቅዱሳን ስለሆን የኛ ጥምቀት የተለየ ነው ማለት ደግሞ ችግር ነው። ጻድቅም ይሁን ኃጢአተኛ ካህን አገልጋይ ካጠመቀ የሚያጠምቀው በአብ በወልድ በመንፈስ ቅዱስ ስም እስከሆነ ድረስ ጥምቀቱ ተቀባይነት ሊኖረው ይገባል። ቅዱስ ሰው ፈልገን መቼም ከቅዱስ ሰው መጠመቅ አንችልም። እኛ አገልጋይ መሆኑን አምነን ነው የምንጠመቀው እንጂ አንተ ጻድቅ ነህ አንተ ኃጢአተኛ ነህ ብለን አይደለም። ስርዓቱን መፈጸም ነው ከኛ የሚጠበቀው። ክርስቶስ ሰምራ ግን እንደዚህ አይነት የጥምቀት ስርዓት ተከናውኖላታል። ይሄ ለእኛ ጥያቄያችን ነው። ጥያቄያችን ይያዝልን ብለን ለኦርቶዶክስ መልስ አላት ጥያቄ እናቀርባለን። ሌላው ዲያብሎስን ለማስታረቅ ያደረገችው ሙከራ ምንም ባይሳካ እንደው እንደ ሰውኛ ጥሩ ነበረ። ስታስበው እያንዳንዱ ሰው እያማለዱ ከማዳን እድሜ ልክ የዘላለም ስራ ይዞ ከስላሴ ፊት እባክህ እያሉ ከአብ ፊት እየሄዱ እየተንበረከኩ እድሜ ልክ ከማልቀስ አንድ ጊዜ ዲያብሎስን አስታርቆ ገላግሌ በቃ ቁጭ ማለት ይሻል ነበር። ይህን ሐሳብ ያዘች ሄደችና እንግዲህ በገድሏ መሰረት ነው። ሄደችና እንደው ጌታዬ አንድ ነገር ልለምንህ። ምን? ዲያብሎስን ማርልኝ። ፈገግ አለና አይ ወዳጄ፣ ይሄን ልመና ከአንቺ በፊት የነበሩ ከአንቺ በኋላም የሚነሱ አልለመኑኝም። እሺ ካለሽስ እሺ ሂጂ አላት። ሚካኤል እስቲ ተከተላት ለማንኛውም አለው። እዚያ የሚፈጠረውን ችግር እንደው ሁኔታው ይኖራልና እስቲ ሚካኤል ተከተላት አለው። ሚካኤል የቁጣ ሰይፉን መዘዘና ከበስተኋላ ሂጂ አላት። ሄደችና ከሲኦል በር ላይ ቆመችና ሳጥናኤል አለችው። ድምፅ ሰማ። ና ከፈጣሪህ ላስታርቅህ ብዬ እየጠራሁህ ነው። እኔ ክርስቶስ ሰምራ፣ እኔ በኃጥአን ላይ ነግሼ በኖርሁበት በቀድሞ ስሜ ሳጥናኤል እያለ የሚጠራኝ ማን ነው ብሎ ሲል እኔ ክርስቶስ ሰምራ ነኝ አለችው። አንቺንማ ከቦታሽ ከስፍራሽ ብመጣ ድል ነስተሽ አባረርሽኝ፣ ደግሞ ጭራሽ ከስፍራ የመተሽ ትጠሪኝ ጀመር አለና እንዲህ በሰንሰለት እንደታሰረ እንዲያው እንዲህ አለና ሳብ ቢያደርጋት ሲኦል ገባች። ሚካኤል ዘራፍ አለና ተከታትሎ ገባ። ሲገቡ ሁለቱም ክርስቶስ ሰምራ ሚካኤልም ሲገቡ ሲኦል እንዳለ ብርሃን ሆነች። ያ ጨለማ ተወገደ። አንተ እምቢ ካልህ የተቀመጥህባቸውን በሙሉ አሉና እንደው ሁሉንም ልቅምቅምቅምቅም አድርገው ይዘዋቸው ወደ ፈጣሪያቸው። ወዳጄ ክርስቶስ ሰምራ ሰይጣንን ድል አደረግሽው ብሎ ደስ ብሎት ጌታም ተቀበላትና በይ እነዚህ ልጆች ይሁኑሽ ይዘሻቸው ወደ ርስትሽ ግቢ ብሎ ሸኛት ይባላል። አሁን አስቡ፣ ይሄ ኢየሱስ ክርስቶስ ወደ መስቀል ከመምጣቱ ይልቅ በአንድ ፊቱ መጀመሪያውኑ ይሄ ሐሳብ ጠፍቶት ነው እንዴ እሱ መስቀል ላይ የደረሰው? እሱ በመስቀል የተሰቀለው ያን ያህል መከራ የተቀበለው ዲያብሎስን ታርቆ የሰው ልጅን መማር አቅቶት ነው? መላእክት ደግሞ ከወደቁ ንስሐ እንደሌላቸው የታወቀ ነው። እግዚአብሔር ለእርቅ እነሱን እንደማይደራደር የታወቀ ነው። የማይሆን ነገር በየድርሳናቱ እየተወራ ነው፣ በየገድላቱ እየተሰበከ ነው ያለው።
መርጌታ ጽጌ እንደዚህ ጋር ሊቀ ጠበብት ዘሪሁን እንደዚህ ብለው ነበረ። ቅዱሳን ከሞቱ በኋላ አንድ ሰው ከተፈረደበት በኋላ ቅዱሳን ወደ ሲኦል ሄደው ነፍሳት አያዋጡም፣ አያማልዱም፣ የማማለድ ስራ የለም እዛ ብሏል ሊቀ ጠበብቱ
ብሏል።
ይሄ አያፈርስበትም ወይ?
አንድ ሰው ሲኦል ከገባ በኋላ ከፍርድ ካገኘ በኋላ እዚያ ያሉት ቅዱሳንና እዚያ ያሉት ሰዎች እርስ በራሳቸው የማማለድ ስራ ይሰራል የሚል የቤተ ክርስቲያናችን ትምህርት የለም። ከእግዚአብሔር ፍርድ በላይ ነው። ከፍርድ በኋላ ቅዱሳን ሰዎች ኃጢአተኞችን ከሲኦል ያወጣሉ ብሎ እንደማሰብ ነው።
ፍርድ ከተሰጠ በኋላ መለኮታዊ ውሳኔ ከተላለፈ በኋላ በአንድ ኃጢአተኛ ሰው ላይ ማንም ጻድቅ ያንን ሰው አማልዶ ከሲኦል ሊያወጣው አይችልም። እንዲህ አይነት ትምህርትም በቤተ ክርስቲያናችን የለም ብሎ ደምድሟል። ይሄ በእውነት ሽልማት ያሰጠዋል። ይሄን ጉዳይ ግን ቤተ ክርስቲያኒቱ ስለማትቀበለው ከዘሪሁን ጋራ ከፍተኛ ጠብ ይፈጠራል ብለን እንሰጋለን። በሰማይ አያማልዱም ያልኩት ተሳስቼ ነው ማሩኝ ብሎ ቤተ ክርስቲያኒቱን ይቅርታ ካልጠየቀ ከነጽጌ ወገን ተብሎ መባረሩ የማይቀር ነው።
እዚህ ጋር አሁንም ልጨምርና በወቅቱ ሊቀ ጠበብት ዘሪሁን ይህን በመናገራቸው ከኛ ስለመሰሉ እናመሰግናለን። እኛም የምንለው ምንድነው? አንድ ሰው ከተፈረደበት በኋላ ጻድቅ የተባለ ሰው ሂዶ ከሲኦል ማውጣት አይችልም። ሊቀ ጠበብት ዘሪሁን የሚባሉት ሰው ገድለ ክርስቶስን ሰምራ ብቻ ሳይሆን ድርሳነ ሚካኤልን ብቻም ሳይሆን ገድለ ተክለ ሃይማኖትንም አያምኑም። ለምሳሌ እንደዚህ ይላል ገጽ 9 አሁንም ቁጥር 2 ላይ ምን ይላል?
እስመ ኩሎሙ ዘአዕረፉ ነፍሳት ዘይሰመዩ ሃይማኖታውያን እመኒ ጻድቃን ወእመኒ ኃጥአን ዘሞቱ። ትርጉሙን ላንበው። ምንድን ነው የሚለው? የኃጥኡ ነፍስ ተክለ ሃይማኖትን ባየች ጊዜ አባቴ ተክለ ሃይማኖት ብላ ትጠራዋለች። ክቡር አባታችን በዚች ነፍስ ጥቂት በጎ ስራ ባገኘባት ጊዜ ከፍርድ በኋላ ማለት ነው፣ ስሙን በመጥራት ዝክሩን በመዘከር ቢሆን ቃል ኪዳን እንደተቀበለ ወደ ፈጣሪው አመልክቶ መንግስተ ሰማይ ያግባታል፣ ተመለሽ ይላታል ማለት ነው። እና ሊቀ ጠበብቱ ገድለ ተክለ ሃይማኖትን አያምኑም ወይ?
ወይ አላነበቡትም ወይም አልተቀበሉትም።
ስለዚህ እንደኛ ተሐድሶ ናቸዋ።
እሱን ቤተ ክርስቲያን ትወስን።
አንድ ሰው ሲኦል ከገባ በኋላ ከፍርድ ካገኘ በኋላ እዚያ ያሉት ቅዱሳንና እዚያ ያሉት ሰዎች እርስ በራሳቸው የማማለድ ስራ ይሰራል የሚል የቤተ ክርስቲያናችን ትምህርት የለም።
ነፍሳትን ከሲኦል የማውጣት ነገር በየገድላቱ በእያንዳንዱ ገድል አለ። በየወሩም በየዓመቱም በየባላቸው ቀን ይሄን ልማድ በየገድላቱ አለ። ዘሪሁን የራሱ ቢናገር ጥሩ ነበረ፣ ግን የቤተ ክርስቲያን ትምህርት የለም ነው ያለው። የቤተ ክርስቲያን እንዲህ አይነት ትምህርት ከሌለ ለምን እኛ እንባረራለን? ለምን እኛ እንሰደዳለን? ጥያቄያችን ሊሆን ይገባል። ዘሪሁን ይሄ የኔ ጥያቄ ነው ካለ ለምን የቤተ ክርስቲያን አድርጎ አቀረበው? ቤተ ክርስቲያን የወከለችውን ያህል ሆኖ እየተናገረ ነው ያለውና ይሄ ምናልባት ጥያቄው ለእርሱ ቢከብደውም እኛ ግን የቤተ ክርስቲያኒቱ ጥያቄ ማድረገን ማቅረባችን አልቀረም።
ኦርቶዶክስ መልስ አላት።
ልብ በሉ፣ በሰውና በእግዚአብሔር ዝክሩን ያልዘከረ ቃሉን ያልጠበቀ ከርስቱ ከመንግስተ ሰማያት የተለየ ይሆናል። ክርስቲያን ወይም ጻድቅም ኃጥም ቢሆን የሞቱ ሰዎች ነፍስ ሁሉ ከክቡር አባታችን ከተክለ ሃይማኖት ዘንድ ሳይደርሱ አይወስዷቸውም። እንግዲህ refer ለተክለ ሃይማኖት ይጻፋል ማለት ነው። እሳቸው ብይን ከሰጡ ነገር ሁሉ በጎ ነው ማለት ነው። እሳቸው በበጎ ካዩት ነገሩ አያችሁ፣ ጻድቅም ይሁን ኃጥም ይሁን ከተክለ ሃይማኖት ዘንድ ሳያደርሷቸው ወደ የትም አይወስዷቸውም። ይሄ ምን ማለት ነው? የክርስቶስን ስፍራ መካከለኝነትን ለአንድ ሰው የመስጠት አደጋ ነው። ይሄ ከወንጌል ጋር ፈጽሞ ጸር ነው፣ ጠላት ነው፣ ጸረ ወንጌልነት ነው። ጻድቁን ማክበር በእንደዚህ አይነት መንገድ አይደለም። ቅድም መርጌታ ሲል ነበረ፣ እነ ሚካኤልን ማክበር እነ ሚካኤልን ቅዱስ ማለት በእንደዚህ አይነት ስሜት አይደለም። በዮሐንስ ወንጌል የተቀመጡትን ዋና ዋና ርዕሶች ለተክለ ሃይማኖት ተሰጥቷቸዋል። ይህ መማፀኛችን፣ ይህ አስተማሪያችን፣ ይህ መድኃኒታችን፣ ይህ አለኝታችን፣ ይህ ነፃ አድራጊያችን፣ ይህ የመንግሥተ ሰማያት ፈለማችን፣ ይህ በታረዝን ጊዜ ልብሳችን፣ ይህ በተራብን ጊዜ እውነተኛ ምግባችን፣ ይህ በተጠማን ጊዜ የሕይወት መጠጣችን፣ ይህ በደከምን ጊዜ ምርኩዛችን። እነዚህ ቃላቶች እኮ በቀጥታ ከወንጌል ጋር የተያያዙ የክርስቶስ ናቸው። አላብራራቸውም። እኔ አላብራራም እነዚህን ቃላቶች። ከክርስቶስ ውጭ ለሌላ የሚገቡ ናቸው የሚል ካለ ጸረ ክርስቶስነት ካልሆነ በስተቀር ዓይኑን ያፈጠጠ ምንም ሌላ ተልእኮ አለው ብዬ እኔ አላምንም።
የተክለ ሃይማኖት መንግስተ ሰማያት ነው ያለው ወይስ የእግዚአብሔር መንግስተ ሰማያት? የምንወርሰው የትኛው መንግስት ነው? እዚህ ጋር የሚለው ገላትያ ላይ ያለውን ላንበው። ልጆችም ስለሆናችሁ እግዚአብሔር አባት ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ። ስለዚህ ከእንግዲህ ልጅ ነህ እንጂ ባሪያ አይደለህም። ልጅም ከሆንክ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ ነው የሚለው። በማን በኩል?
በክርስቶስ።
በተክለ ሃይማኖት በኩል አይልም፣ በማርያም በኩልም አይልም፣ በገብርኤል በኩልም አይልም። ስለዚህ ኢየሱስ ክርስቶስ ወደዚህ ምድር የመጣው እኛን የዘላለም ሕይወት ሊሰጠን የእግዚአብሔርን መንግስት ሊያወርሰን ነው። ገድሉ ግን የሚለን ተክለ ሃይማኖት ለእኛ ሙቷል ወይ? እኔ ጥያቄ አለኝ። አሁን ተክለ ሃይማኖት መንግስተ ሰማያትን የሚያወርሰን ከሆነ ኢየሱስ ክርስቶስ ለምን በመስቀል ላይ ሞተ?
ሌላው ከዚህ ገድል ላይ ከክርስቶስ ሰምራ ጋር እንደተጠቀሰው አንድ ሰይጣን እሳቸውም ይዘዋል። ወሰዱና አመንኩሰው ጥሩ ባህታዊ አድርገው እግዚአብሔርን የሚፈራ መነኮሳቱን ደስ የሚያሰኝ አገልጋይ ሆኖ ሞቶ መንግስተ ሰማያት እስኪገባ እንዲያውም ገዝረው ነው የሚለው። አላጠምቁትም። እንዲያው የሚገርማችሁ ነገር አጥምቀው እንኳን አይልም ገድሉ ላይ ገዝረው።
ወንድ ሰይጣን ነው።
ወንድ ሰይጣን። አሁን ጾታው እንግዲህ እዚህ ላይ እየተረጋገጠ ነው። ገዝረው አመንኩሰው ሙቶ መንግስተ ሰማያት እስኪገባ ድረስ መነኮሳቱን እያገለገለ ኖረ። ስሙንም ክርስቶስ ሐረይዎ፣ ክርስቶስ የመረጠው ብለው ሰይመው አኖሩት ይላል። እንግዲህ ተችሏል። በየገድላቱ ሰይጣናትን በተናጠልም እንደዚሁ ዋናው እምቢ ቢልም ከታች ያለው ሰራዊቱ ግን እያመለጠ ነው ማለት ነው። እንግዲህ አሁን የሰይጣን ቤተክርስቲያን ሰርተንለት፣ ጽላት ቀርጸንለት፣ ሁሉ ነገር አዘጋጅተንለት እባክህ አማልደን ብንለው ሊያማልደን የሚችል ቅዱስ ሰይጣን ፈጥረናል ማለት ነው። አዎ፣ ከተለወጠ፣ እግዚአብሔርን ሲያገለግል ከኖረ፣ ሙቶ መንግስተ ሰማያት እስኪገባ ድረስ ያን ያህል ተጋድሎ ካደረገ ከኛ ከነ ተክልዬ የሚያንስበት ምን ምክንያት አለው? የተክልዬ ልጅ ሆኖ።
እዚህ ላይ የእግዚአብሔር ቃል እንጥቀስና ያመኑትንም እነዚህ ምልክቶች ይከተሏቸዋል፣ እጆቻቸውን በድውዮች ላይ ይጭናሉ፣ በስሜም አጋንንትን ያወጣሉ ይላል። ሂዳችሁ የእግዚአብሔር መንግስት ቀርባለች ብላችሁ ስበኩ፣ ድውዮችን ፈውሱ፣ ለምጻሞችን አንጹ፣ አጋንንትን ምን በሉ?
አስወጡ።
ተክለ ሃይማኖት ግን ገዘሩ መንግስተ ሰማያት አስገቡ ይላል። ይህንን ገድለ ተክለ ሃይማኖትን በየትኛው መጽሐፍ ቅዱስ እንዳኘው? እንዴት አድርገን ከመጽሐፍ ቅዱስ ጋር እናያይዘው? ምክንያቱም የሰላም አምላክ እርሱ ሰይጣንን ከእግራችሁ በታች ይቀጠቅጠዋል ነው አይደል የሚለው? ሰይጣን እንደ መብረቅ ሲወድቅ አየሁት ይልና እዛው ክፍል ላይ ኢየሱስ ደስ እንደተሰኘ ያሳያል። በስምህ አጋንንት ሳይቀር ታዘዙልን፣ ምን ማለት ነው? ወጡ ብሎ ነው ያለው። ተክለ ሃይማኖት ግን ለቀም እያደረገ ብዙዎችን አሰጣ። ለምንድን ነው የኢትዮጵያን ሰይጣን እንደው አጥምቆ ያልጨረሰልን? አንድ ሰይጣን ብቻ ለምን አደረጉት? ደግሞ እኮ ከዛ ሁሉ እንትን አንድ ሰይጣን ብቻ ነው አጠመቁ። ይህስ እንዴት ይሄዳል? አንዱን ማባረር አንዱን ማጥመቅ።
የተጠሩ ብዙዎች የተመረጡ ጥቂቶች እንደሚለው ጥቅስ እንሄድና ምናልባት ከዚያ ሁሉ የተረገሙ እርጉማን አጋንንት አምልጦ አፈንግጦ የወጣ አንድ ተገኘ ማለት ነው።
ጥቂቶች የሚለው
በነገራችን ላይ አባ ጊዮርጊስ የጋስጫውም የወፍጮ የድንጋይ ወፍጮ አሸክመው ወደ ገዳማቸው ወስደዋል። አንድ ሰይጣን ይዘው። የተክለ ሃይማኖት ደቀ መዝሙር አባ ዜና ማርቆስ የተባለው በዚህ ሰሜን ሸዋ ውስጥ አንድ ሰይጣን አጽድቆ አመንኩሶ አጽድቋል። ገድሉ ላይ አለ። እንግዲህ የተቻላቸውን ያህል እየሞከሩ ነው።
ስለዚህ ተክለ ሃይማኖትና እንደዚህ መነኮሳት የአጋንንቶችን ተሐድሶ እያደረጉ ነው ማለት ነው።
በነገራችን ላይ ልክ ነህ። እነዚህ የዳኑ ሰይጣናት ወደ ጓደኞቻቸው ሂደው ቢሰብኩ ጥሩ ነበረ።
አይ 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 አይ፣ አሁን ገና መጣህልኝ።
ግን ይኸውልህ እንደማይሆን አሁን ጌታችን አንድ ነገር ተናግሯል። በፍርድ ቀን ኃጥአንን በግራው ጻድቃንን በቀኙ አድርጎ የተፈረደባቸውን ኃጢአተኞች ሰዎች ለሰይጣንና ለመላእክቱ ወደ ተዘጋጀ ነው የሚለው። እንግዲህ ገሃነመ እሳት ለሰው ልጆች አልተዘጋጀም፣ ለአጋንንት ግን ተዘጋጅቷል ማለት ነው። ስለዚህ በምንም ተአምር ከገሃነም ውጭ ለአጋንንት መንግስተ ሰማያት አልተዘጋጀም።
የመጽሐፍ ቅዱስ ቃል ልጥቀስ። አሁንም ሁለተኛ ጴጥሮስ ምዕራፍ 2 ላይ ከቁጥር 4 ላይ እንደዚህ ይላል፣ እግዚአብሔር ኃጢአት ላደረጉ መላእክት ሳይራራላቸው ነው የሚለው። ሳይራራላቸው ወደ ገሃነም ጥሎ በጨለማ ጉድጓድ ለፍርድ እንዲጠበቁ አሳልፎ ከሰጣቸው ነው የሚለው። ምን እያለን ነው ይሄ ክፍል? እግዚአብሔር ለሰይጣን የሚራራ ልብ የለውም እያለን ነው። እግዚአብሔር የራራው ለሰው እንጂ ለመላእክት ስለዚህ እሺ እግዚአብሔር ለማይራራለት እነ ተክለ ሃይማኖት ከራሩለት፣ ስለዚህ ከእግዚአብሔር ማን ይሻላል ማለት ነው?
አይደለም።
እነ ተክለ ሃይማኖት በልጠዋል ማለት ነው።
ተሽለዋል፣ ተሽለዋል።
ምክንያቱም ለመላእክት ለዚህ ለወደቀው ሰይጣን እየራሩለት ነው። እግዚአብሔር የጨከነባቸውን እግዚአብሔር የፈረደባቸውን በማመንኮስ በምን የሚለው መጽሐፍ ቅዱሳዊ አስተምህሮ አይደለም። ቤተ ክርስቲያኗ ይህንንም ትመልስልን።
አብሬ መሳተፍ እፈልጋለሁ፣ ጥያቄም አለኝ የምትሉ ሁሉ በዚህ VCD አድራሻ የምታገኙን መሆኑን በአክብሮት እንገልጣለን። እግዚአብሔር ይባርካችሁ።
ኢየሱስን ተቀብያለሁ ያለውና መርጌታ ነኝም እያለ እያጭበረበረ ያለው ሙሴ መንበሩ ነው።
ዘማኒ ዘሊዮን ዘአርዮስ ዘመቅዶኒዮስ ውሉድ
ዘማኒ ዘልዮን ዘአርዮስ ዘመቅዶንዮስ ውሉድ።
ሙስና ስሁት ኑፋቄ።
ሙስና ስሁት ኑፋቄ።
ነገረ ዘሪሁን ዋህድ።
ነገረ ዘሪሁን ዋህድ።
ኢየሱስ ይበቃናል በማለትና ማርያም እንደኛው ናት በማለት የድንግል ማርያምን አማላጅነት የማይቀበሉ ናቸው።
ማርያም እንደኛ ሰው ናት የሚሉ፣ ሰው ናት በማለታችን እንደ መናፍቅ ከተቆጠርን፣ ከሃዲ ከተባል፣ ማርያም ፍጡር አይደለችም ወይም ሰው አይደለችም፣ ልዩ ፍጥረት ናት ማለት ነው ኦርቶዶክስነት ማለት ነው በሳቸው እይታ። ከቅዱሳን አባቶች ከሊቃውንት ጋር ተስማምተን ኢየሱስ በቂያችን ነው ብንል እኛ ኃጢአት የለብንም።